السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጥበብ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አሉ አልሐምዱሊላህ። ዛሬ እንግዲህ ተከስቻለሁ። ምንድነው ማሳያችሁ ነገር አለ ማለት ነው። ኬክ እሰራለሁኝ፣ አብረን እንሰራለን ኢንሻአላህ። ኬክ جاهز ወይም ደግሞ የተዘጋጀ ኬክ የሚባለውን እሱን ልሰራ ነው። አብራችሁ ይቆዩ። ያው ኬኩ ጃህዙ እንደተለመደው እዙ ላይ ሁሉም ጽሁፍ ነገሮች አሉ ምን ማድረግ እንዳለባችሁ። ነገር ግን እኔ ከላይ የምሰራው ነገር ለየት ያደርገዋል። እሱን አብረን እንሰራለን ማለት ነው። ከላይ የምሰራው ስላችሁ ክሪሙ ነገር ማለት ነው። እሱ ለየት ይላል እና አብረን እንስራ። በመጀመሪያ የሚያስፈልገን ነገር ይሄ ነው። ይሄ እዚህ ጋር እንትን አለው፣ መጨመር ያለባችሁ ነገሮች አሉት። 3 እንቁላል፣ ግማሽ እኔ በዚህ ነው የምጠቀመው በብርጭቆ ማለት ነው። እና ግማሽ በዚህ አንድ ኩባያ ውሃ ነው የሚለው። እኔ በዚህ አንድ ነው የምጠቀመው፣ ምክንያቱም ሁልጊዜም ስለምሰራ ተደጋጋሚም ስለሞከርኩት ሀሪፍ ነው የሚመጣው ማለት ነው። እናንተም በዚህ ብትጠቀሙ፣ ካልሆነ ደግሞ መለኪያው ካላችሁ የዚህን አይነት መጠቀም ትችላላችሁ ማለት ነው። እና ተጨማሪ ከነዚህ ተጨማሪ 3 እንቁላሎች ይሄው ምንም ነገር መጨመር አይጠበቅባችሁም። የሚያስፈልገው ነገሮች እዚህ ላይ በተጻፉት መልክ እንትን ነው ማለት ነው፣ መልኩ ነው የምሰራው። ሌላኛው ሶሱን የምሰራው እዚህ ጋር ኑቴላ አለኝ፣ ኑቴላ ያስፈልጋል። ሌላው ደግሞ ግሽጣ፣ ወላሂ በአማርኛ ምን እንደሚባል አላውቅም። ለማንኛውም በእንግሊዝኛ ይሄ ነው። ግሽጣ አንድ ያስፈልገናል። ተጨማሪ ደግሞ ኔስቴላ ይባላል ወይም ሀሊብ መከተር ይባላል። ይሄ ማለት ነው። ይሄ ነው አንድ ያስፈልጋል። እነዚህም በመቀላቀል ደግሞ ሌላ ሶስ እንሰራለን፣ እንፈጨዋለን በመፍጫ ታዩታላችሁ። ለማንኛውም መጨረሻ ላይ አሁን እንጀምር መስራቱን። ይሄ በኋላ ላይ ነው፣ ምክንያቱም ከወጣ ከበረደ በኋላ ስለሆነ ለጊዜው አያስፈልገንም። የሚያስፈልገን ነገር ምንድን ነው? ግማሽ ዘይት እንዲሁም ውሃ እና 3 እንቁላሎች። በነገራችን ላይ እንቁላል ስትሰብሩ ማድረግ ያለባችሁ ጥንቃቄ፣ እኔ ዝም ብዬ ነው ብዙ ጊዜ አልለመድኩም። እንቁላል ቀጥታ ሰብራችሁ ውስጥ አታስገቡ፣ ምክንያቱም የተበላሸ ካለ ይህን ሁሉ material አብሮ ስለሚያበላሽባችሁ ማለት ነው። እና ይሄን ነው የምናደርገው። ውሃውን መምታት ትችላላችሁ፣ ያለ መምታትም ይቻላል፣ ችግር የለውም። እኔ ግን ካሜራው እንትኑ ማን ነው እንትኑ እንዳይረብሻችሁ፣ ድምፁ እንዳይረብሻችሁ ካሜራው ከስሩ ስለሆነ የግድ ድምፁን አጥፍቼ ነው የምቀርጸው ማለት ነው የምፈጨው። ሁሉም ነገሮች አረበኛ የምችሉ ሰዎች በአረበኛ እዚህ ጋር ማንበብ ይቻላል። በአረበኛ፣ እንግሊዝኛ የምችሉ ሰዎች በእንግሊዝኛ እዚህ ጋር ማንበብ ትችላላችሁ። ተጨማሪ ደግሞ ፉርኖ ውስጥ ስንት ሰዓት መቆየት እንዳለበት ይነግራችኋል ማለት ነው። 40 ደቂቃ ነው already የሚቆየው፣ ግን 40 ደቂቃ ያለመቆየት ትችላላችሁ። ምክንያቱም አንዳንድ ፍርኖ power ኡ ዝቅም ከፍም የማለት ባህሪ ስላለው እናንተ ማንኛውም ኬክ በምትሰሩበት ልምድ በዛ አይነት መልኩ ብትወስዱ ጥሩ ነው ማለት ነው። እና አሁን መፍጨት ነው የቀረው። ለ10 ደቂቃ ወይም ለ5 ደቂቃ እንደ ማሽናችሁ። እኔ ግን ይኸው አንድ ስለሆነ ያለኝ አንዱ ስለተሰበረ በዚህ የኬክ መልክ እስከሚይዝ ድረስ መተዋለሁ ማለት ነው። ድምፁን አጥፍቼው ልምጣ፣ በኋላ ላይ ሊጡን አሳያችኋለሁ። ይኸው ተመልሻለሁ፣ አልቋል ማለት ነው። ይኸው በእንደዛ አይነት መልኩ ፈጭቼዋለሁ። ይሄን ይመስላል። ያው ድምፁ እንዳይረብሻችሁ ነው ማለት ነው ያጠፋሁት። አሁን ቀጣዩ ምንድን ነው?
ቀጣዩ እዚህ ላይ ማድረግ ነው። እኔ በዚህ ነው የምጋግረው። በተለያየ ቅርጽ መጋገር ይቻላል by the way። እኔ ግን በዚህ ነው የምጋግረው ማለት ነው፣ በክቡ እንደዛ አድርጋችሁ ከስር ብታደርጉት ይመረጣል። ከዛ ጫፍ ጫፉን ትቆርጡታላችሁ ማለት ነው። አያችሁት? ከዛ በኋላ ትንሽ ዘይት ታረጉበታላችሁ። ያው እንዳይዝ ማለት ነው። ምክንያቱም ከላይ ያለውም ወረቀት ስለማይኖረው ሊይዝ ይችላል። ስለዚህ ዘይት አድርጋችሁ ትንሽ ታቀላቅሉታላችሁ ማለት ነው። ይመስላል። ከዛ በኋላ ሊጣችሁን አምጥታችሁ መጨመር ነው። ብስሚላ። ከዛ በኋላ ቀሪውን አሁን ተቀላቅሎ አልቋል። እንደ የፍርኗችሁ ማለት እንደ ፍርኖ power ይለያያል። በአንድ አይነት style አይደለም የሚበስለው። የተለያየ ፍርኑ over power ይኖረዋል፣ አንዳንዱ ደግሞ መካከለኛ ይኖረዋል። ስለዚህ እኔ በ60 ዲግሪ ነው የማበስለው ማለት ነው። አሁን ፍርኑ አስገባዋለሁ። ቀጣይ ላይ ክሪሙን ነው የምንሰራው ማለት ነው። ውዶቼ ተመልሻለሁ። አሁን የምንሰራው ያው እንዳልኳችሁ ቅድም እንደነገርኳችሁ ይሄንን ነው ማለት ነው። ከላይ ክሬሙን እንሰራለን። እነዚህን ሶስቱን ነው የምናቀላቅለው። ወደ ማቀላቀሉ እንሂድ። በማንኪያ ለክታችሁ ማድረግ ትችላላችሁ፣ ግን እኔ ብዙ ጊዜ ስለማለካው ለማንኛውም ታዩታላችሁ የቀነስኩትን ያክል ሙቀት ስለሆነ እንትን ነው ቀልጧል። እሱም ብዙም አያታግልም ማለት ነው። ያለማብዛትም ትችላላችሁ፣ ግን የኔ ሴትዮዋ ምርጫዋ ነው እንትን ነገሩ አሳነሹ ስለምትለኝ እኔ ጨምር አድርጌ ነው የምሰራላቸው ማለት ነው። ከዛ ቀጥሎ ግሽጣው ነው። ሌላ ደግሞ ኔስቴላው ነው። ኔስቴላ ስታደርጉ ለዲዛይን በኋላ ላይ ከላይ የምታደርጉት ትንሽ ብታስቀሩ ይመረጣል። ትንሽ ብቻ ነው የሚያስፈልገው። Already ይሄ ይበቃዋል ማለት ነው። ይታያችኋል። ይሄ ይበቃዋል ለዲዛይን ስለምንፈልገው። አሁን እነዚህ ሶስት ነገሮችን በመፍጫ በደንብ ስንፈጫቸው ይዋሃዳሉ። የቀጠነ መስሎ ከታያችሁ ደግሞ ኖቴላ ነው መጨመር ያለባችሁ ማለት ነው። ምክንያቱም መቆም መቻል አለበት ኬኩ ላይ ማለት ነው። ወፈር ካላለ ደግሞ አይቆምም።
ከዚህ ነው ኬክ ملون የሚሰሩት ራሱ ማለት ነው። አይታችሁት ከሆነ የተለያዩ color ኦች አሉ። በእንደዚህ አይነት መልኩ ይሄ አንድ color ከዚህ መስራት ይችላሉ። በኔስትለና ግሽጣ ደግሞ በሌላ color የራሱ color አለ የተዘጋጀ የኬኮች color ኦች፣ እሱን በመጨመር እንትን ይላሉ ማለት ነው። ሌላ color ይሰራሉ። ስለዚህ በጣም ቆንጆ የሚሆነው እንደው የተለያየ color ቢሰራ ነው። እኔ ግን ጥቁር ኬክ ስለሰራሁኝ ያው ኬክ አስወድ ስላለችኝ ኑቴላ እና ግሽጣ ብቻ ነው የማደርገው ማለት ነው። አሁን ትንሽ ቀጠን ያለ ይመስላል። ስለዚህ እኔ ትንሽ ኑቴላ ጨምርበትና ፈጨዋለሁ። ስፈጨው ደግሞ የተወሰነ ወፈር ማለት ባህሪ ያለው ማለት ነው። ፈጭቼ እመጣለሁ። አብራችሁ ይሆኑ። ድምፁ በጣም ይረብሻል። ለዛም ዘግቼ ፈጨው ይመረጣል ማለት ነው። እንደዚህ ሲፈጭ የመወፈር ባህሪ አለው። ይሄው አልቋል ማለት ነው። ፈጭቼው ጨርሼዋለሁ። ልክ ተፈጭቶ ሲያልቅ የተሰማ አይመስለኝም። ለማንኛውም ከካሜራው ጋር ስለማይመች ነው ለመቀረጽ፣ ቢሆንም ያው እናንተ ለማስረዳት ያክል እና ፈጭቼ ጨርሼዋለሁ። Already አልቋል። ይሄ ሲፈጭ ይሄን ይመስላል ማለት ነው። ይሄን ይመስላል። ኬኩ በስሎ እስከሚቀዘቅዝ ድረስ እንጠብቀዋለን። የግዴታ መቀዝቀዝ አለበት። ይሄም ሙቀት ስለማይፈልግ ወደ ውስጥ የመግባት ባህሪ ይኖረዋል በሙቀቱ ካደረጋችሁት ማለት ነው። ለማንኛውም መጨረሻ ላይ የምናየው ይሆናል። ኬኩ እየበሰለ ነው። Guys፣ ኬኩ አልቋል already። እስኪ ላሳያችሁ። ለማንኛውም በርዷል፣ ግን ያን ያክል አልበረደም። ይሄን ይመስላል ኬኩ፣ ያን ያክል አልበረደም፣ ምክንያቱም ሴትዮዋ ስለቸኮለች። Wow፣ ማሻአላ። አሪፍ ነው እንደምታዩት። አሁን ከላይ የሰራነውን ሶስ ቅድም ያሳየኋችሁን ይሄም ማለት ነው ኑቴላው ትንሽ ፍሪጅ ውስጥ አስቀምጨው ነበረ። እሱን እላዩ ላይ እንደፋለን ማለት ነው። በራሱ ጊዜ ይስተካከላል። ምክንያቱም በጣም ብርድ አይደለም፣ ኬኩ ገና አልበረደም። ስትቸኩል ምንም ማድረግ አይቻልም። ያው ታውቃላችሁ የመዳምን ነገር። ይወርዳል፣ በራሱ ጊዜ ይስተካከላል፣ ቅርጽ ያመጣል ማለት ነው። ካነሰ እዚህ ጋር አለ መጨመር ይቻላል። ከዚህ በኋላ የሚወርደው እናንተ ቅድም እንዳልኳችሁ ማሳነስ ትችላላችሁ፣ ኑቴላው ማለት ነው። ሴትዮዋ ስለምትፈልግ ነው እኔ እንደዚህ የማደርገው። እስከታች ድረስ ይወርዳል ማለት ነው። ለማንኛውም እኔ እንደዚህ ይበቃኛል። እስከሚወርድ አልጠብቀውም። እና ቅድም ኔስቴላ ትንሽ ማስቀረት አለባችሁ ለዲዛይን ብያችኋለሁ። ኔስቴላ አሁን ኔስቴላውን አደርገዋለሁ ማለት ነው። የኬኩ መስሪያ ቢኖራችሁ ዲዛይን ለማድረግ የተመረጠ ነው።
ምክንያቱም አናስ በዛ እንዳይልባችሁ ማለት ነው። ማብዛትም ማነስም ትችላላችሁ። Already ኑቴላውም በጣም በቂ ነው። እንደዚህ እየወረደ ነው። በጣም ነው የሚያምረው። ይህን ይመስላል እላችኋለሁ። በጣም ጣፋጭ ኬክ ነው። ስሩና ቅመሱት። ለማንኛውም በቀጣይ በሌላ ቪዲዮ እስከምንገናኝ እስከዚህ ድረስ አብራችሁ ስለነበራችሁ አመሰግናለሁ። Bye bye።